በአብ በወልድ በመንፈስ ቅዱስ ላልተጠመቀ እኮ ነው። እኛ ክርስቶስን አምና የተቀበለች ቤተ ክርስቲያን ወንጌል እንስበክልሽ ማለት ይቀላል ወይስ ወንጌል ላልተሰበከለት ወንጌል ማስተማር ይቀላል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ምስጋና ለእግዚአብሔር ይሁን። በሰማይ በምድር ላለው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ለሱ ይሁን። የቅኔ ማህሌትና የቤተ መቅደሱ ግርማ ሞገስ ናችሁ። አባቶች ሊቃውንት፣ ካህናት፣ ወንድሞች ዲያቆናት፣ ማንም ሳይጠራችሁ የእግዚአብሔር ፍቅሩ ከየአቅጣጫው የሚሰበስባችሁ የመልአኩ የቅዱስ ገብርኤል ልጆች፣ እጅግ አድርጌ የምወዳችሁና የማከብራችሁ ክቡራት እናት፣ አባት፣ ወንድም እህቶቼ፣ በወደደንና ባፈቀረን ብሎም በደሙ ዋጅቶ በገዛን ፍጹም በሆነው በመድኃኔዓለም ስም እንደምን ከረማችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። የአባቶቻችን አምላክ በምሕረትና በይቅርታው ቃሉ ወደሚነገርበት ስሙ ወደሚጠራበት ሰላም፣ ፍቅር፣ ጸጥታ በበዛባት ከዓለም ሁካታ መርጦ በቅድስና አውደ ምሕረት ላይ የሰበሰበን የአባቶቻችን አምላክ ስለማይነገር ስጦታው ስሙ የተመሰገነ ይሁን። ወደ እግዚአብሔር ቤት ሲመጣ የጎደለው ነገር ሁሉ ይሞላል። ወደ እግዚአብሔር ቤት ሲመጣ የከበደን ሸክም ይቀላል። ወደ እግዚአብሔር ቤት ስንመጣ ጨለማው ይበራል። ወደ እግዚአብሔር ቤት ስንመጣ ጠማማው ይቀናል። ወደ እግዚአብሔር ቤት ስንመጣ የተዘጋው በር ይከፈታል። አሁን በአንድም በሌላ መንገድ ነገሮች ሁሉ የተዘጋባችሁ፣ ነገሮች ሁሉ የተቆለፈባችሁ፣ አምላከ ቅዱስ ገብርኤል የተዘጋላችሁን ይክፈትላችሁ፣ የተዘጋባችሁን ይክፈትላችሁ። የጨለመባችሁ ነገር ሁሉ እናታችን ድንግል ማርያም እሷ ታብራላችሁ። ሳምንቱ ሰላም አለፈ፣ ሁሉ ሰላም ነበረ። አሜን። አሁንም ሰላሙን ያብዛላችሁ።
ክፍል 7 ምዕራፍ 1። እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለም። በቅዱሳን አብያተ ክርስቲያናት ሁሉ እንዲሁ ነው። ብዙውን ጊዜ የትሩፋት ሥራ አያስፈልግም ለሚሉት በጌታ በኢየሱስ ክርስቶስ ድነናል፣ መዳን በጌታ ብቻና ብቻ ለሚሉት፣ ለተራበ ማብላት፣ ለተጠማ ማጠጣት፣ የታረዘ ማልበስ ወንጀል ኃጢአት ሆኖ የሚታያቸው፣ በቅዱሳን ስም ቀዝቃዛ ውሃ ማጠጣት መዘከር እንደ ነውር የሚያዩት፣ መዳን በጌታ ብቻ ለሚሉ መጽሐፍ ቅዱስ ግን የእነሱን ቃላት አፍርሶባቸዋል። የቅዱስ ጳውሎስ መልእክት ወደ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 5። ብዙ ጊዜ እኛን ምክንያት እየፈለጉ እየነቀሱ መጽሐፍ ቅዱስን እንቀበላለን፣ ከመጽሐፍ ቅዱስ ውጭ የሆነውን ነገር ሁሉ አንቀበልም ለሚሉት፣ መጽሐፍ ቅዱስን ግን ሁሉንም እንቀበላለን ብለው ነገር ግን እንቀበላለን እያሉ የማይቀበሉና የማይተገብሩትን እንመልከት። ርዕሳችን በመናፍቃን ዙሪያ ስለሆነ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 5፣ ራሷን ሳትሸፋፈን ግን የምትጸልይና ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች። ስለዚህ በየመንገድ ላይ ትንቢት እንናገራለን፣ እናስተምራለን የሚሉ ሴቶች በዝተውብናል። በዚህ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 እንመልከት። ሴት ግን በዝግታ ትኖር እንጂ ልታስተምር ወይም በወንድ ላይ ልሰለጥን አልተፈቀደላትም። አሁን ይሄ ትምህርት ይሄን የፈጸምነው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ሴቶችን መምህራን አርጋ ብታሰማራ ኑሮ ግልባጩን ተመልከቱት። በመናፍቃን ምን ስም ይሰጥ እንደነበረ። ይችን ጥቅስ እየመዘዙ እንደ ማስቲካ ባኘኩን ነበረ። ይሄን ጥቅስ ይዘው ለስድብ አፋቸውን በከፈቱ ነበረ። ነገር ግን ሴት ልታስተምር በወንድ ላይ ልሰለጥን አንዳችም ኃይል የላትም እያለ በየአዳራሻቸው፣ በየመጋዘናቸው፣ በየድንኳናቸው፣ በየሸራቸው፣ በየግለሰብ ቤት የሚጮሁት የሚያስተምሩት በየባቡር መንገዱ ሴቶች ናቸው። ወንጌልን ተቀብያለሁ ከሚል፣ ወንጌልን አምኛለሁ ከሚል ይሄ ታዲያ ከየት መጣ? ቃሉ ሴት እንዳታስተምር፣ ሴት ትንቢት እንዳትናገር፣ ሴት በወንዶች ላይ እንዳትሰለጥን ኃይል የላትም እያለ መጽሐፍ ቅዱስ፣ አዳራሽ ላይ ግን ብዙ ሴቶች ትንቢት የሚናገሩ እንሰብካለን የሚሉ አሉ። የራሷን በጉያ የሰውን በአህያ ይላሉ አባቶቻችን። እንዲህ አይነት አማኞች ናቸው። ሕጉን ሳይጠብቁ ለወንጌል ተቆርቋሪ ጌታን አምነናል የሚሉ ተልካሻ ነገር እያወጡ ተልካሽ ከአዋልድ መጽሐፍ እያወጡ ይሄ እኮ እንዲህ ይላል እያሉ አዋልድን መጽሐፍት እኛ የምናነባቸው ጠቅላላ እውቀት ለማግኘት እውቀትን ለመገብየት ከኛ የተሻሉ ቅዱሳን ከኛ የተሻሉ ሰማዕታት ይህን አልጫ ዓለም እንዴት አድርገው እንዳሸነፉት ሰይጣንን እንዴት አድርገው ድል እንዳደረጉት ለእኛ ስንቃችን ስለሆነ እናነባለን እንጂ አዋልድ መጽሐፍትን የምናመልክ ሆነን አይደለም። የምናመልክ ሆነን አይደለም። ስለዚህ እነሱ ግን እንደምናመልክ አድርገው ቅዱሳንን እንደምን በምልጃቸው እንጂ ቅዱሳን ሞቱልን ብለን አይደለም። ቅዱሳን ሞቱልን፣ ጊዮርጊስ ስለ እግዚአብሔር ብሎ መከራ ስቃይ ተቀበለ እንጂ ጊዮርጊስ አምላካችን እያልን አይደለም። ጊዮርጊስ የሞተው ስለ አምላኩ ነው፣ በሌላ ጉዳይ አይደለም። እግዚአብሔር ስላከበረው እኛም እናከብረዋለን። ነገር ግን መታሰቢያችሁ ለዘላለም ይኖራል ስላላችሁ የቅዱሳን መታሰቢያ ለዘላለም ይኖራል ስለተባለ መታሰቢያቸውን ይዘከራል። ወር በገባ በ23 ስሙ ይጠራል። በስሙ ቤተ ክርስቲያን ይሰራል። በረከታቸው ይደርብንና የአጋንንቱ መቅሰፍት የወንጌል ገበሬ የኢትዮጵያ ኮከብ የመነኮሳት አባት የሆነው ከ24ቱ ካህናተ ሰማይ 25ኛ ሆኖ የሥላሴን መንበር ያጠነው ምድራዊ ሹመት ሳይሆን ሰማያዊ ስልጣነ ክህነት የተሰጠው አባታችን አቡነ ተክለ ሃይማኖት ስማቸውን የምንጠራቸው በማምለክ ሳይሆን በማክበር ነው። በማክበር እንዲያማልዱን በእሳቸው ስም ቅድስት ቤተ ክርስቲያን ተሰይሞላቸው እንዲታሰቡ ይደረጋል። ነገር ግን በውስጡ የሚከናወነው በውስጡ ስርዓት የሚካሄደው ግን ስለ አቡነ ተክለ ሃይማኖት አይደለም። ቅዳሴው፣ ምስባኩ፣ የሚፈተተው ስጋው፣ የሚፈሰው ደም፣ የምንቀበለው ስጋው፣ የምንቀበለው ደም የአቡነ ተክለ ሃይማኖት ወይ የቅዱስ ጊዮርጊስ ወይ የቅድስት አርሴማ ተብሎ አይደለም ካህኑ የሚያቀብልን። የማን ብሎ ነው? የማን ብሎ ነው? አቤት የእግዚአብሔርን ነው። በቅዱስ ጊዮርጊስ ቤተ ክርስቲያን ያለው ካህን የማይሰራ ኃጢአት ቅዱስ ጊዮርጊስ ይፍታ ይላል እንዴ? ይላል። አቡነ ተክለ ሃይማኖት ቤተ ክርስቲያን ያለው ካህን የማይሰራ ኃጢአት አቡነ ተክለ ሃይማኖት ከኃጢአት ይፍታ ይላል እንዴ? የማይሰራ ኃጢአት ማን ይፍታ ይላል? ማን ይፍታ ይላል? ፈቺ ማን ነው? አሳሪ ማን ነው? ገዳይ ማን ነው? አዳኝ ማን ነው? የሚያነሳ ማን ነው? እግዚአብሔር ነው። እግዚአብሔር አስቸጋሪ ላይ ያለ ነው። ለዚህ ነው እግዚአብሔር የሰላም አምላክ እንጂ የውከት አምላክ አይደለም። በቅዱሳን አብያተ ክርስቲያናት ሁሉ እንዲሁ ነው የተባለ፣ እንዲሁ ነው። ነገር ግን የራሳቸውን ይችን ቃል ጠቅሳችሁ እስኪ ምንድን ነው ቅዱስ ጳውሎስ በመልእክቱ ጢሞቴዎስ በመልእክቱ እንዲህ ብሏል፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልተፈቀደም ይላል። እንዲህ እያለ ለምንድን ነው የምታስተምሩ ሲባል ወንድሜ ይለፍህ ነው የሚሉት። እችን ቃል ስታነሳ ባልሰማ ይሄዳል። እሱማ ነው ይላል። ግን በመጨረሻው ሰዓት እግዚአብሔር በወንድም በሴቶች ላይ መንፈሴን አፈሳለሁ ስላለ ለዛ ነው ይላሉ ማምለጫ። አንዳንዴ ለውንብድና ለመወስለት የሚጠቀሙባቸው ቋንቋዎች ብዙዎች አሉ። እኛ ጊዜ የለንም፣ በእነሱ ላይ ማባከን አንፈልግም። እንደነሱ እንከን ፈልገን አፎንፉነን የሰውን እምነት ለማንቋሸሽ አንሄድም። ነገር ግን ስለሚነካኩን ነው። እኛ ለቤተ ክርስቲያናችን አጥር የሆኑታል፣ ለሃይማኖታችን እንደ አጥር ሆነው ያገለገሉትን ቅዱሳን አባቶችን መንካት ማለት አማኙን መንካት ነው። የአቡነ ተክለ ሃይማኖትን ገር መንቀፍና ስዕላቸውን መቅደድ ማለት አማኙን በጥይት ከመግደል አይተናነስም፣ አይተናነስም። የአምላክን እናት ማደሪያ ድንግል ማርያምን ጸያፍ ቃል መናገር ማለት አማኙን ከመረሸን አይተናነስም። ታዲያ እንዴት ዝም እንላለን? እንዴት ዝም እንላለን? ዝም አንልም። ራሳቸው ቆስቁሰውናል። እስኪ እንመልከት የቅዱስ ጳውሎስ መልእክት ወደ ገላትያን ምዕራፍ 1 ቁጥር 8 እንዲህ ይላል፣ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብኩላችሁ የተረገሙ ይሁኑ አለ። የተረገሙ ይሁኑ። የተለየ ወንጌል ይዘን መጥተናል ብለው ሕዝቡን ግራ ለሚያጋቡ፣ የሚጨብጠውን የሚይዘው ለማሳጣት የሚሯሯጡ እንዲህ ይላል በትንቢተ ኤርምያስ ምዕራፍ 31 ቁጥር 34 እያንዳንዱ ሰው ባልንጀራውን እያንዳንዱ ወንድሙን እግዚአብሔርን እወቅ ብሎ አያስተምርም አያስተምርም። ከታናሽ ጀምረው እስከ ታላላቆቹ ድረስ ሁሉ ያውቁኛል ይላል እግዚአብሔር አለ። አሁን እኮ ይሄ ነው ችግሩ። በየመንገድ ላይ እግዚአብሔርን እወቁ ነው የሚሉት፣ ጌታን ተቀበሉ ነው የሚሉት፣ ጌታን ብቻ ይላሉ። መጽሐፉ እንዲህ ያለ።
ሰው ወንድሙን እግዚአብሔርን እወቅ ብሎ አያስተምርም። ለምን ከተባለ ከታላላቅ እስከ ትንሾቹ ድረስ እግዚአብሔርን ያውቁኛል፣ እኔን ያውቁኛል፣ ያውቁኛል። ትውልዱን ማስተማር ትውልዱን ማስጨበጥ ካለብን ማንን ነው ከተባለ እግዚአብሔር ያከበራቸውን ቅዱሳንን፣ ሰማዕታትን፣ ሐዋርያትን ነው። ትውልዱ ያጣው ይሄንን ነው። እግዚአብሔርን እወቅ ብሎ የሚያስተምር ሰው የለም። ከትንሽ እስከ ትልቁ ሁሉም ያውቁኛል። ከትንሽ እስከ ትልቁ እግዚአብሔር ያውቁኛል ብሏል። ትውልዱ ያጣው ይሄንን ነው። ቅዱሳንን እንዴት መጥራት እንዳለብን፣ በቃል ኪዳናቸው እንዴት መማፀን እንዳለብን፣ በምልጃቸው እንዴት መመካት እንዳለብን ይሄንን ነው ማወቅ፣ መረዳት፣ መማር፣ መገንዘብ ካለብን ይሄ ነው እንጂ ወገኖች፣ ያወቅነውን ለማሳወቅ መጣር ይሄ ወንጀል ነው። ያወቅነው የተረዳነው በ80 40 ቀን የተቀበልነው ልጅነት እንደገና እናስተምራችሁ፣ እንደገና ወንጌል እንስበካችሁ፣ እንደገና ጌታን ተቀበሉ ማለት ወገኖቼ ይሄ አላዋቂ ነው። ይሄ ግንዛቤ እጥረት ነው። ይሄ ወንጌልን በአግባቡ አለመረዳት ነው። አለመረዳት አስቸጋሪ እኮ ነው። አስቸጋሪ፣ ከባድ። ከተቻለስ ወንጌል ማስተማር ካስፈለገ መጀመሪያ በውስጣቸው ያሉትን ሕግ፣ ስርዓት፣ መመሪያ የጣሱትን ሴቶችን በአግባቡ እየገሩ ካለባበስ እስከ አነጋገራቸው መጽሐፉ እንዲህ ይላል። እህቴ በየመንገድ ላይ መጽሐፍ ቅዱስ ይዘሽ ልትዞሪ፣ በየባስ ስቴሽኑ፣ በየፌርማታው፣ በየአዳራሹ ልታስተምሪ ትንቢት ልትናገሪ አትችይም ብለው ስርዓት ማስያዝ ነበረባቸው። የራሷ እያረረባት የሰው ታማስላለች ማለት ይሄ እንዴ! እኛ ላይ ሲሆን ጣታቸው ይነሳል። ቅድም ብያቸዋለሁ። በግልባጩ እኛ ጋር ቢሆን ምን ያደርጉን ነበረ ነው? ምን ያደርጉን ነበር? ስለዚህ ልናስተውል ይገባል። ለዚህ ነው ቅዱስ ጳውሎስ እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለም ያለው። የማቴዎስ ወንጌል ምዕራፍ 18 ቁጥር 7 ወየው ለዓለም ስለ ማሰናከያ፣ ማሰናከያ ሳይመጣ አይቀርም፣ ነገር ግን በእርሱ ጠንቅ ማሰናከያ ለሚያመጣ ለዚያ ሰው ወየውለታል። ማሰናከያ ለሚያመጣ፣ እንቅፋት ለሚሆን፣ ጨለማውን ብርሃን ብርሃኑን ጨለማ ለሚል ትውልድ ወየውለት። መራራውን እንደ ጣፋጭ እያደረገ ለሚግት፣ ጨለማውን እንደ ብርሃን እያደረገ ለሚያስተምር፣ ከጨለማ ከማውጣት ይልቅ ከብርሃን ወደ ጨለማ ለሚወስድ ለዛ ሰው ወየውለታል፣ ወየውለት። ማሰናከያ ለሚሆን፣ ለማይረባ ጥቅስ እየጠቀሱ ውሃ የማያነሳ ትምህርት እያስተማሩ በጎችን ለሚበትኑ፣ አማኙን ክር ለሚያስበጥሱ ወየውለት፣ ወየውለት። ባይፈጠር ይሻላል። ባይፈጠር ማሰናከያ ለሚያመጣ ለዛ ሰው ወየውለት። በአንገቱ ላይ ድንጋይ ታስሮ ወደ ወንዝ ቢጣል ይሻለዋል። ምን ታስሮ? ምን ታስሮ? በአንገቱ ላይ ድንጋይ ተጭኖ ወደ ባህር ቢጣል ይሻላል። ሰው ባህር ውስጥ ከገባ ይሞታል አይሞትም? ይሞታል አይሞትም? አቤት ይሞታል። ለምን እንዲህ አስፈለገ? መጽሐፉ ላይ ለምን እንዲህ አለ? ለምን አስፈለገ? ተንሳፎ ሞቶ እንኳን ተንሳፎ እንዳይታይ እንዳይቴ ድንጋይ ተጭኖ እዛው እንዲቀር በደለል ውስጥ ሞት ይሻላል። ድንጋይ ተጭኖታል፣ እዛው ደለል ውስጥ ገብቶ ቢቀር ይሻላል። ተንሳፎ እንኳን ለሰው እንዳይታይ ሞቱ እንኳን ሞቱ አስክሬኑ እንኳን ለሰው እንዳይታይ እንቅፋት ነው። እንዲህ አይነት ሰው እንቅፋት ነው፣ እንቅፋት።
እንዲህ ከመሆን እግዚአብሔር አምላክ ሁላችን ይጠብቀን ወገኖች፣ አሜን በሉ።
መሰናከል ከመሆን ወገኖች፣ ዛሬ ብዙ መሰናከሎች አሉ። ብዙዎቻችሁ ታውቁታላችሁ። በየትምህርት ቤት ምን እንደሚገጥማት፣ በየመስሪያ ቤት ምን እንደሚገጥማት፣ በየጓደኝነት ምን እንደሚገጥማት ብዙ መሰናክል አለ። ብዙ እንቅፋት፣ ብዙ አስመሳዮች አሉ።
ደግሞ ጠንከር ብላችሁ ስትገኙ ደግሞ ማስፈራራት ይመጣል።
ወየዋል ማሰናከያ ለሚያመጣ ለዛ ሰው ማሰናከያ፣ ቅዱሳንን እየነቀፈ ክህደትን ለሚያስተምር ወየውለት፣ ወየው፣ ወየውለት።
እንዲህ ይላል መጽሐፍ ቅዱሳችን እንመልከተው። የማቴዎስ ወንጌል ምዕራፍ 24 ቁጥር 4። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። አንድ እናት ልጇ ያልሆነ ቦታ ስታይ ምንድነው የምትለው? ተው ልጄ፣ ተው ተው፣ ተጠንቀቅ፣ ተው አጓጉል ቦታ ነው ያለው።
ወይም ሕፃን ልጇ ጫፍ ላይ ከሆነ ተው ልጄ ትወድቃለህ፣ ተው ተጠንቀቅ፣ ተው ትወድቃለህ። ከወደቀስ ስብራት ይገጥመዋል፣ መጋጋጥ ይመጣል፣ ጥርስ መውለቅ ይመጣል። መውደቅ ከባድ ነው። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ። እነዚህ ሐሰተኛ ነቢያት በወንጌሉ የማያምኑ ወንጌልን ጨብጠው ለሚጓዙ ግን ምን አለ? ማንም ነው ያላቸው። ማንም ባለቤት አልባዎች፣ ባለቤት አልባዎች፣ እረኛ የሌላቸው፣ ክብራቸው የተዋረደ፣ በእግዚአብሔር ዘንድ ቅቡልነትን ያጡ፣ የጨለማ አበጋዝ የሆነውን የዲያብሎስን ፍቃድ ለሚፈጽሙ ማንም እንዳያስታችሁ ተጠንቀቁ። ማንም ማለት ፍሬ የሌለው ማለት ነው። ፍሬ የሌለው፣ ሃይማኖት የሌለው፣ ቅድስና የሌለው፣ የረከሱ እንደነዚህ አይነቶች እንዳያስታችሁ ተጠንቀቁ። ብዙዎች ምን ይላሉ አለ? በስሜ ይመጣሉ። ጥቂቶች ነው ያለው ወይስ ብዙዎች? ጥቂቶች ወይስ ብዙዎች? ብዙዎች።
ስለዚህ እንደ ፍልፍል በየመንደሩ ቢፈሉ፣ እንደ ፍልፍል በየባስ station ኑ ቢፈሉ፣ እንደ ፍልፍል በየመንገድ ላይ ቢፈሉ
ቢደንቀን አንገት ልንደፋ አይገባም።
ብዙዎች ይመጣሉ።
መቼ? በመጨረሻይቷ ሰዓት ብዙዎች ይመጣል። ከኛ የሚጠበቀው መጠንቀቅ። ተማሪዎች ሪፎርምን ለብሶ ትምህርት ቤት ነኝ እያሉ ከጓደኞቻችሁ ጋር አላስፈላጊ አዳራሽ ውስጥ የምትገቡ ጥንቃቄ አድርጉ፣ ጥንቃቄ አድርጉ።
እችን ተዋህዶ ሃይማኖት ጠንቅቀን በደንብ በውስጧ ያሉትን እንደኔ አይነቱን ደካማ፣ እንደኔ አይነቱን ዝልፍልፍ ሳትመለከቱ የሞተላችሁን መድኃኔዓለም ብቻ ተመልከቱ።
በውስጥ ያለነው እንደኛ አይነቱን ተኩላዎች አትመልከቱ። እንደኛ አይነቱን በቤት ውስጥ ተቀምጠን ሃይማኖቷን የምናሰድብ፣ ቤተ ክርስቲያኗን የምናሰድብ አለን።
የኛ መቆሸሽ አምላክን አያቆሽሽም። የኛ መወላገድ ሃይማኖትን አያወላግድም። ነውራችን ቤተ ክርስቲያንን አይወክላትም። ከነ ነውራችን የምንጠየቀው ራሳችን እንጂ ቤተ ክርስቲያን አትጠየቅም። ዛሬ አንዳንድ ሰዎች ግን አርያ የሚያደርጉት ውይ አባ ከሌማ እንዲህ ከሆነ፣ ውይ መምህር ከሌማ እንዲህ ከሆነ፣ እሱ እንዲህ ከሆነማ ምን ዋጋ አለው ብለን ቤተ ክርስቲያንን በዛ ሰውዬ አይ የምናይ ሰዎች አለን። በዛ ሰውዬ ቤተ ክርስቲያንን በዚያ ዲያቆን ወይ በካህኑ ወይ በአለቃው ወይ በጳጳሱ ወይ በመነኩሴው የምንስል ሰዎች አለን። ደግሜ እናገራለሁ። የሞተልን ዲያቆን፣ ካህን፣ ጳጳስ፣ መነኩሴ አይደለም፣ መምህር አይደለም። የሞተልን ስጋውን የቆረሰልን ደሙን ያፈሰሰልን ኃጢአት የማይስማማው የቀራንዮ በግ ከራሱ ጋር ለአንዴና ለመጨረሻ ጊዜ እየቃተተ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ ከራሱ ጋር ያስታረቀን። ዳግም ሲመጣ ግን ሊማልድ፣ ሊቃትት፣ ሊሰቀል፣ ሊገረፍ ሳይሆን እያንዳንዳችንን እንደየስራ ሊከፍለን የሚመጣው የድንግል ማርያም ልጅ ነው። ወገኖች እሱም ብቻ ተመልከቱ። እሱም ብቻ እያያችሁ ተመልከቱ። እናት ቤተ ክርስቲያን ስንዱ እመቤት ነች። የሚቀኑባት እንጂ የሚነቅፏት አይደለች። ኢትዮጵያ ውስጥ ትምህርት ባልነበረበት ሰዓት፣ ኢትዮጵያ ውስጥ የትምህርት ሚኒስቴር ከመቋቋሙ በፊት፣ ትምህርት ምን እንደሆነ እንኳን በማይታወቅበት ሰዓት ቤተ ክርስቲያን ግን ትምህርት ቤት ነበራት። ትምህርት ቤት ነበራት። የአብነት ትምህርት ቤት ከፍታ ልጆቿን ታስተምር ነበር። ፊደል ሳይኖራት የራሷ ፊደል ቀርጻ በቀረጸችው ፊደል ሕዝቧን ታገለግል ነበረ። ይህች ቤተ ክርስቲያን ዛሬ ዓለም የሚገለገለው ነገር ሁሉ copy copy እያደረገ ተገለገለባት እንጂ original ኡ እሷ ጋር ነው ያለው። ዛሬ የዓለም ጠበብት ሳይንስቶች፣ ፈላስፋ ሳይንስ ነን የሚሉት፣ ዶክተር ነን የሚሉት መነሻቸው ወደዳችሁም ጠላችሁ በዛ በግርግሩ በጦርነት ዘመን መጽሐፋችንን ሰርቀው መጽሐፈ ሄኖክ የሚባለውን ረቂቅ ሚስጥር የሆነውን ለሳይንስ መነሻ ግብዓት የሆነውን ዛሬ እሱን እያነበቡ ነው ብዙ ዶክተሮች ምርምራቸውን የሚያፋጥኑት። የመጽሐፉ ባለቤት ማን ነው ከተባለ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ነው ወገኖች። ዛሬ እኛ ግዕዝን እንዳንማር፣ ብንማርም የሞኝ የኋላ ቀር ነው ብለን ብንመለከት ዛሬ በጀርመን በእንግሊዝ ማስትሬትና ዲግሪ መጫኛ ሆኗል። ምንን እያጠኑ? ግዕዝን እየተማሩ። አይኸው በእጅ የያዙት ወርቅ እንደ መዳብ ይቆጠራል ማለት ነው። ዓለም ዛሬ ወደ እኛ እየተመለሱ ነው። በአውሮፓ ያሉት ቤተ ሃይማኖት ሲንዘላዘሉበት የነበሩት እውነተኛ ሃይማኖት ይሄ ነው እያሉ ዛሬ በአሜሪካን ያለው የእነሱ ቤተክርስቲያን ባዶ ቀርቶ ዛሬ እግዚአብሔር ይመስገን ኦርቶዶክስ ሃይማኖት ያንን ቤተክርስቲያናቸውን እንደገና እየገዛች እንደገና እየባረከች ሃይማኖቷን እያስፋፋች ነው። እግዚአብሔር ስሙ የተመሰገነ ወገኖች፣ እግዚአብሔር የተመሰገነ። ዛሬ አሜሪካን አገር ኦርቶዶክስ ሃይማኖት እየገነነ የበላይነቱን እያሳየ በባዕድ አገር በሰው አገር ላይ አማኞቻችን ተከታዮቻችን አንጀታቸውን አስረው ከልጆቻቸው ጉርሻ እየነጠቁ ይሄ ዕድል ሊያመልጠን አይገባም እያሉ ከካቶሊኩም ከቃለ ሕይወቱም ከመሠረተ ክርስቶስም ቤተክርስቲያኑን እየገዙ አማኞቻችን ወደ ቤተክርስቲያናቸው እየገቡ የወጡት እንደገና የልጅነት ጥምቀት እየተጠመቁ አምነው እየተማሩ ነጠላቸውን በትእምርተ መስቀል ለብሰው
እየቆረቡ እያየናቸው ነው ወንድሜ። ስለዚህ ግድ የለህም፣ አትበርግግ፣ ከበረት አትውጣ። በዛም ዘመን ኢየሱስም ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች በስሜ ይመጣሉ። ስለዚህ ማንም ተነስቶ ክርን ሊያስበጥስ አይገባም። ማንም ተነስቶ ማዕተብሽን ሊያስበጥስሽ አይገባም። ማንም ተነስቶ ነጠላሽን ሊያስጥልሽ አይገባም። ማንም ተነስቶ የድንግል ማርያምን ፍቅር ሊለይሽ አይገባም። ማንም ተነስቶ ከተክለ ሃይማኖት በረከት ሊለይሽ ማንም አይገባም። ማንም ነው ያለው መጽሐፉ፣ እኔ አይደለሁም። ደግሞ ሰደበኝ እንዳትሉ።
መንፈስ ግን በግልጽ በኋለኛው ዘመናት፣ በየትኛው ዘመናት? በየትኛው ዘመናት? በኋለኛው ዘመናት አንዳንዶችን የሚያስቱ መናፍስትንና በውሸተኝነት ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ፣ ያስክዳሉ አለ። ያስክዳሉ። መንፈስ ግን በግልጽ በኋለኛው ዘመናት አለ። በኋለኛው ዘመናት በእኛ ዘመን ማለት ነው። በኋለኛው ዘመናት ምን ማለት ነው? ጌታ መምጫው በተቃረበ ጊዜ ማለት ነው። በኋለኛው ዘመናት ምን ማለት ነው? ትንቢቱ ሲፈጸም ማለት ነው። የአጋንንትን ትምህርት እያዳመጡ ሃይማኖታቸውን ይክዳሉ፣ አንድም ያስክዳሉ አለ። ይክዳሉ፣ ያስክዳሉ። ስለዚህ ባካችሁ ዛሬ በየመንገድ ላይ የምታዩአቸው፣ በየመንደሩ የምታገኟቸው፣ በየባስ ስቴሽኑ የምታዩአቸው የአጋንንትን ትምህርት እያዳመጡ ወንጌል እንስበክላችሁ የሚሉትን ልትሰሟቸው አይገባም። መዳን በጌታ ብቻ የሚሉ አትቀበሉ። ወንጌል ላይ የለም። መዳን በጌታ ብቻ የሚል የለም። ብቻ በወንጌል ብቻ የሚል የለም። ካለ ያሳዩ። የለም። ግን እነሱ ጋር በወንጌል ብቻ መዳን፣ በወንጌል ብቻ መዳን፣ በጌታ ብቻ። ይሄ ከየት መጣ? ብቻ ከየት መጣ? ተቀጽላ መስጠት ምን አስፈለገ? ምን አለ ትክክለኛውን ትምህርት ቢሰሙት፣ ትክክለኛውን ወንጌል ቢሰሙ ቢያዳምጡ። የአጋንንትን ትምህርት እያዳመጡ እኮ ነው ያለው። ስለዚህ የአጋንንትን ትምህርት መስማት አያስፈልግም። ልንጠንቀቅ ልናስተውል ይገባል ወገኖች፣ ወደ እግዚአብሔር ልንመለስ ይገባል። የአጋንንትን ትምህርት እያዳመጡ ሃይማኖታቸውን ይክዳሉ የተባለ ሃይማኖታቸውን ይክዳሉ። ቀጥሎ ከርተው ያስክዳሉ። እነሱ ጨልሞባቸው የእኛም እንዲጨልምብን፣ እነሱ ሞተው እኛ እንድንሞት፣ እነሱ ወድቀው እኛ እንድንወድቅ የሚፈልጉ ብዙ አማኞች ተነስተዋል። ብዙ አማኞች። እኔ እኮ ወንጌል መስበኩ ባልከፋ፣ የሚገርመው ክር ያሰረው ነው አምኖ የተቀበለው ነው ወንጌል መስበክ ወይስ ያላመነው? ጌታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና፣ ክብር ምስጋና ይግባውና ሐዋርያቶችን ወደ ዓለም ሲልካቸው ወደ እኔ ላካቸው። ወዴት? ወደ ዓለም። ወንጌል ወዳልተሰበከላቸው፣ ወንጌልን ወደማያውቁት ወደ ጨለማው ዓለም ላካቸው። ምን ብሎ? እናንተ ብርሃን ናችሁ እኮ ነው ያላቸው። እናንተ ብርሃን ናችሁ፣ ብርሃናችሁ በሰው ፊት ይብራ። ይሄን አልጫውን ዓለም አለ በጨው በወንጌል ጨው እንድታጣፍጡ ብሎ ወደ ዓለም ላካቸው አለ እንጂ ወደ አማኞቹ ላካቸው፣ ወደ ተቀበሉት ላካቸው የሚል የለም። ወንጌል ወዳልተሰበከላቸው እኛ ክርስቶስን አምና የተቀበለች ቤተ ክርስቲያን ወንጌል እንስበክልሽ ማለት ይቀላል ወይስ ወንጌል ላልተሰበከለት ወንጌል ማስተማር ይቀላል? ስለተናቅን አይደለ? ነጠላ ለብሰን እያዩን፣ ክርስቲያን መሆናችን እያዩን ከኋላ የሚጮኩ አባቶቻችን ከነ ሙሉ ክብራቸው ከላይ ካባቸውን ቆባቸውን አድርገው እየሄዱ እንደሚናከሱ ውሻ ከኋላ ከኋላ እየጮሁ አባቶች ላይ ጌታን ተቀበል፣ ጣዖትን አታምልክ እያሉ፣ መስቀል አድንም ያዝከው እያሉ የሚነፉት መናቃችን ነው። ተንቀናል፣ ተደፍረናል። ነቢያት ትንቢት የተናገሩላት፣ ሐዋርያት የሰበኩላት፣ ጻድቃን ሰማዕታት የተጋደሉላት ሃይማኖት፣ በመላእክት የምትጠበቅ ሃይማኖት፣ እችን ሃይማኖትን እንዴት ታፍርባታለህ አንተ? በመጨረሻው ዘመን ይለዋል። በመጨረሻው ዘመን የተመረጡት እንኳን አለ፣ ምን ያሉት? ምን ያሉት? የተመረጡትን እንኳን እስከ ማሳት ድረስ ምን ይላሉ? ይደርሳሉ። የተመረጡ ማለት ቤተ ክርስቲያን የሚባርኩ ባራኪዎች፣ የተመረጡ ማለት የመጨረሻ ደረጃ ላይ የደረሱትን ጳጳሳትን እስከ ማሳት ይደርሳሉ። ሙት እስከ ማስነሳት ይደርሳሉ አለ። እንመጣለን መጽሐፍ ቅዱስ ላይ። ሙት እስከ ማስነሳት፣ የሞተብን አባት ያስነሱልሃል። የሞተብሽን እናትሽን ታቀሰቅስ ያስነሱልሻል። ነገር ግን አለ መጽሐፍ በኋላ የተመቱ እስከ ማሳት ይደርሳሉ። ነገር ግን አለ እስከ መጨረሻ የሚጸና እሱ ይድናል፣ ይድናል እንጂ አባ ከሌዛ ስለገባ፣ ሙት ስለተነሳ ሰይጣን ጸጋው ተገፈፈ እንጂ ጥበቡ አልተገፈፈም። ይሄ ልታውቁ ይገባል፣ ልታውቁ ይገባል። ጸጋው የተገፈፈው ጥበቡ ረቂቅ ነው። የብርሃን መልአክ መስሎ እስከሚመጣ ይደርሳል። ጳጳሳትን እስከሚመስል ድረስ ይደርሳል። መምህራን እስከሚመስል ይደርሳል። ረቂቅ ነው ስልጣኑ። ሰይጣን እኔና እናንተን ለመጣል ለማሳመን የማያደርገው፣ የማይቆፍረው፣ የማይፈነቅለው ድንጋይ የለም። ክርን ለማስበጠስ ካስበጠሰ በኋላ ግን ቻው ይልሃል። እስኪ አንድ ሰው ላሳያችሁ። ይሄ በአሁኑ ሰዓት የነሱ ፕሬዚዳንት ነው።
የዚህ የ gay ማህበር ዓለም አቀፍ ላይ በሕግም በአሜሪካም በካናዳም በአውሮፓ እንትን ተሰጥቷቸዋል መብት። እነዚህ ግብረ ሰዶማውያን ኢትዮጵያን ለመጎብኘት እንመጣለን፣ ያልተደፈረች ያልተሞከረች ናትና በ mass እንጎበኛለን ሲሉ አንገታችን ይቆረጣል እንጂ አትገባም አሉ። እስላምም ኦርቶዶክስ። ይህንን ኦርቶዶክስ ባትሆን ማን ነው የሚከላከልልን? ጴንጤ ነው ካልክ እዛ ያለው ጴንጤ እኮ ነው የፈቀደለት። እኛን ነው evangelize ያደረገ፣ ወንጌል ያመጣልን የኛ ወደ
አያችሁ፣ አስቡ። እግዚአብሔር አምላክ አንዳንዴ በቤቱ ዝምታ ሲሰፍን፣ በቤቱ እንቅልፋም ሲበዛ የበለዓምን አህያ ያናገረ መድኃኔ ዓለም ከሃይማኖት ውጭ የሆነውንም እንዲናገር ያደርገዋል። አፉን እየጸፋ፣ አፉን እየጸፋ ተናገር ስማው ስለ ኦርቶዶክስ ብቻ ሲመሰክር።
ቃለ ሕይወት፣ መካነ ኢየሱስ፣ ሜኖናይት ወይም መሰረተ ክርስቶስ መለምን evangelize የተደረግነው በአሜሪካ ሚሽነሪዎች ነው፣ በካናዳ ሚሽነሪዎች፣ በአውሮፓ ሚሽነሪዎች በነዛ ነው፣ በአውስትራሊያ ሚሽነሪዎች ነው። እነዛ ደግሞ አሁን በሕግ ደረጃ ተቀብለው ቤተክርስቲያን ውስጥ ግብረ ሰዶም ወንድና ወንድ እያጋቡ ሴትና ሴት እያጋቡ ነው።
ሰዶምን አንቀበልም ብለን እምቢ ማለት አንችልም። ለምን? መጀመሪያ ብር ከፍለው ፈርመን ተቀብል ሚሽነሩ ቃለ ሕይወትም መሰረተ ክርስቶስም እኛ ኢትዮጵያኖች እኮ አይደለም የመሰረት ነው፣ ከአውሮፓ ነው የመጣው። እዛ ያሉት አማኞቻችን ፈርመዋል። ምንን? ግብረ ሰዶምን። ሚሽኖቹ ቃለ ሕይወት መሰረተ ክርስቶስ ፈርማለች። ምንጩ ከኢትዮጵያ አይደለም። የፕሮቴስታንት ሃይማኖት መነሻው ከአውሮፓ ስለሆነ እነዛ ፈርመው ስለተቀበሉ እኛም የነሱ አንድ አካል አባል ስለሆነ እምቢ ማለት አንችልም።
በሚዲያ እኮ ተነግሯል። ኬክ ወንድና ወንድ ሆነን ነው የምንጋባው። ኬኩ ላይ ስዕሉን ፎቶውን የእኛን የሁለቱ ወንዶች ነው የምታደርገው አለው አንዱን ክርስቲያን። አላደርግም። አሜሪካን ሀገር ኬክ በሚያመርት ፋብሪካ ማለት ነው። አላደርግም፣ እኔ እምነቱ አይፈቅድልኝ። ታደርጋለህ፣ አላደርግም። ፍርድ ቤት ወሰደው። ፍርድ ቤት ወሰነበት። ታደርጋለህ፣ ካላደረግ ምግብ ቤት
ሰይጣን ብዙ የጥቅም አሞለጫው አስቀምጧል።
ለሰባኪውም፣ ለካህኑም፣ ለዘማሪውም፣ ለሁሉም ለጳጳሳት ሁሉ ሳይቀር አሞሌ ጨው ክር ለማስበጠስ ሃይማኖትን ለማስጣል ሰይጣን ታጥቆ ተነስቷል። ይሄን አሞሌ ጨው እምቢ በል። ከማን ነው ይሄ አሞሌ ጨው? እምቢ በል። እሽልት ላይ አይገባም። ስለዚህ እግዚአብሔር አምላክ ከሁላችን ጋር ይሁን። የመከረን ያስተማረን የአባቶቻችን አምላክ ስለማይነገር ስጦታው ስሙ የተመሰገነ ይሁንልን። እግዚአብሔር አምላክ በተማርነውና በተረዳነው መሰረት እስከ መጨረሻው እንድንጸና እግዚአብሔር አምላክ ሁላችን ይርዳን። ያቆምነው አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1። ብድግ ብድግ እንዳላችሁ ሁሉ የዘርዓ ያዕቆብ እመቤት ጻድቃኔ ማርያም መከራችሁን ችግራችሁን ብድግ ብድግ እያደረገች ከላያችሁ ላይ ትጣልላችሁ። በሚመቸውም በማይመቸውም ስፍራ ላይ በሚቆረቁር ድንጋይ ላይ ቁጭ ብላችኋልና እናታችን ድንግል ማርያም የዚህን የመከራ ዓለም እሷ አሳልፋ እረፍት ያለበትን የማይቆረቁር ሕይወቱን ድንግል ማርያም ታድላችሁ። የማይቆረቁር እንጀራ ትስጣችሁ። የማይቆረቁር ሀብት ትስጣችሁ። በሚመቸውም በማይመቸውም ስፍራ ቁጭ ብላችኋልና ወንጌሉን ፈልጋችሁ መድኃኔዓለም ከእናንተ ጋር ይሁን።